ሸኽ የሕያ ሙብተዲዕ የተባለው ለምንድን ነው ብለኸኛል?
አንድ ያዳምጠኝ ወንድሜ።
طيب.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላሁ ተዓላ ያው እየሰማችሁት ነው ያለውን ነገር መደማመጥ የሚባለው ነገር ያስፈልጋል። መጀመሪያ አወለን ማለት ነው። ሲጀመር በወከባ አይደለም። አዲኑ ነሲሃ ነው። ዲን መመካከር እስከሆነ ድረስ መመካከር አለብን። እኛ የምንፈልገው ቃውል አይደለም አይደለ? ቃል አላህ العلم قال الله وقال رسوله وليس بتمويه ተምዊህ አይደለም። ቃል አላህ ቃል ረሱሉላህ ነው። ዒልም ዲን ብሎ ማለት ነው። ከዚህ ውጭ ያለ ዲን ዲን ሊሆን አይችልም። ይሄ ነው ዲን ብሎ ማለት። ስለዚህ ጀርህ ወታዕዲል ሲደረግ አንድ ሰው ጀርህ ወታዕዲል ሲያደርግ ማስረጃ ያስፈልገዋል። ማስረጃ ያስፈልገዋል። ከቁርአን ይህንን ቃዒዳ፣ ይህንን ኡሱል፣ ይህንን ቃዒዳ ተኻልፏል፣ ይችን ካልፏል ብሎ ቁጭ ከሌ ከሌ ሲናገር ማለት ነው። ስለዚህ አሁን እነሱ እየጠየቁ ያሉት ሳሳጥረው ማለት ነው፣ ሸኽ የህያን እንደተናገርከው ሸኽ ረቢዕ፣ ሸኽ ፈውዛን፣ ሸኽ የህያን ነጅሚ ተናግረዋል ብለሃል። ሸኽ ረቢዕን ጀምረሃል። ሸኽ ረቢዕ እምን እምን በምን ነጥብ ምክንያት ነው? አንደኛ፣ ሁለተኛ፣ ሶስተኛ ባጭሩ ምንም እንደዚህ ብለሃል እንዲህ ብለሃል ወከባ ምንም አያስፈልግም። አንደኛ ይህን ብሏል፣ በዚህ ምክንያት ከሱና አስወጥቶታል። ሁለተኛ ይህን ብሏል፣ በሱና ከዚህ ምክንያት አስወጥቶታል ብለህ ተናገር። ቀጥል። ሸኽ ፈውዛን እዚህ ቦታ ላይ ይህን በመናገሩ ሸህ የህያ እንደዚህ ብሎታል፣ እንደዚህ ብሎታል። ሲጀመር ቀውል የዑለሞች ቀውል أقوال العلماء يحتاج إلى الدليل፣ የዑለሞች ቀውል ደሊል ያስፈልገዋል። በደንብ ነው የምንመጣው። በቃል አላህ ቃል ረሱሉላህ መናገር ያለበት ሲጀመር ስለ ሰው ማንሳት የማያስፈልግም ነበረ። መናሃጅ ቁልጭ አድርገን መናገር እንችላለን። አያስፈልግም። ሰው ከሌ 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 የምትለው እኮ መጀመሪያ አስል ዲኑን ስትናገር እኮ ነው። ዲኑ ላይ ስትስማማ ከዛ በኋላ ያንን ሰውዬ انتساب ወደዛው ሰውዬ انتساب የሆነውን አካል ትነጋገርበታለህ። ዲኑን መጀመሪያ መስማማት ይችላል። እኔ አሁን ስለመጣሁ ነው አፉን ስለቀባጠርኩኝ። ይሁንና ግን አሁን በጠየቁ መሰረት እከሌ ሌላ ጥያቄ ጥያቄን በጥያቄ መመለስ ይቻላል። ከረሱል عليه الصلاة والسلام የተገኘ ነው። ይህንም ማለት ነው። ይሁንና አንተ ግን አሁን ነጥብ ነጥቧ ቁጭ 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 በዚህ ምክንያት ከሱና በዚህ ምክንያት ይህን ሐዲስ አልፏል፣ ይህን ሐዲስ ካልፏል፣ ይህን ሐዲስ ይህን ቁርአን ካልፏል ብለህ የመናህጁን አካሄዱን ይህን ካልፏል ብለህ እንትን በል። ደግሞ አንድ የምነግርህ ነጥብ ማለት ነው። አንድ ሰው በአንድ ሰው ላይ ስለተናገረ ሙብተዲዕ ብሎ ሁክም የሚሰጥ ዑለማ አንተ አንድ ስለመናገሩ ብቻ እከሌን አሁን የተነስቼ አንተ አላህ አይደለ አንተ ሙብተዲዕ ነህ ስላልኩኝ እኔ ሙብተዲዕ የምባል ከሆነ ይሄ ማስረጃ ያስፈልገዋል። በዚች ነጥብ ብቻ ሙብተዲዕ ይባላል ካልከኝ ያው አንጣ አሕካሙል ቢድዓ የሸኽ ማንበብ ትችላለህ። ሕክሙ ቢተክፊር የሸኽ ኢብኑ ባዝ ማንበብ ትችላለህ። ስለዚህ አሁን ቀጥል።
ይቅርታ ወንድሜ፣ ያው ቆይቶ ስለመጣ ነው እሱ ስምህን ይቅርታ
እስማኤል አቡከተር።
ኢስማኤል ያው ቆይቶ ስለመጣ ግን ደንቡን የተሰማማንበትን ያው እንትን ስላላሉ ቀጥታ ስለቆመ ቀጥታ ቆሞ ስለተናገረ ነው። ጥያቄው ተመሳሳይ ጥያቄ ነው። እዛው ነው። ኸይር ኡስታዝ ይቀጥላል። አሁን እዚህ ሁለተኛውን ጥያቄ የምናደርገው እንደ መጀመሪያው ነው።
نعم ያው የተደጋገመ ነው፣ ግን الشيخ يحيى ዓላማዎች ከሱና አስወጥተው ወይም ሙብተዲዕ ነው ወይም ሙንሐሪፍ ነው ወይም ዳዕ ሰለፊያ አይወስድም ሲሉ የተቹበትን ምክንያት የትናንት ሙሐደራ ሙሉ ርዕስ ነው። ምክንያቶቹን አስቀምጠናል። ይሄ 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 ብለን ለምን ደጋግሞ እንደሚጠይቅ አልገባኝም። ትናንት በስነ ስርዓት አስቀምጫለሁ። ከነዛ ውስጥ አሁንም ስደግመው እንደነበረው እንደ አህል ሱና ወልጀማዓ የአህል ሱና ዓላማዎችን መተቸትን መዝለፍ ሚን ሲፋት አህል ቢድዓ ከቢድዓ ባልተቤቶች መታወቂያ የአህል ሱና ዓላማዎችን መዝለፍና መተቸት። ለዚህ ተስማምተናል። ይሄ ከአቡ ሐቲም አራዚ ወገይሪሂ ተዘግቧል። طيب አሁን الشيخ يحيى እነዚህን ዓላማዎች ከሱና የሱና ዓላማዎችን በትላልቅ ደረጃ ላይ ያሉ የሱና ዓላማዎችን ሙብተዲዖች ናቸው ሲል ይሄን ድርጊት ሰራው ብለን ነው የምናምነው። ምክንያቱም አህል ሱና የሆኑ ዓላማዎችን ዘልፏቸዋል ነው እያልን። ስለዚህ አሁን እዚህ ጋር ሸኽ የሕያ መሆን ያለበት ለዚህ ሙብተዲዕ እያለ ዑለማዎችን ለሚተቸው ነገር እነሱ ከሱና የወጡበትን ግልጽ ማስረጃ ማምጣት አለበት። ካልሆነ እሱ من أهل البدع من صفات أهل البدع ውስጥ ያለው
ሲፈት የምትለውን ያዝ አጥብቃት፣ አማርኛ ያዘ። ሲፋ ነው እንጂ አህለል ቢድዓ አያስብልም። አንድ እሱ ትወርቃለህ። ችግር
الله أكبر። من أصول أهل السنة والجماعة احترام السلف والمحدثين።
ሌላ ቦታ ለምን ትሄዳለህ?
አይደለም ነው።
እሺ ቀጥል።
ይሄ እኮ ኡሱል እኮ ነው። ለምንድን ነው እንደገና ሲፋት የምትለው? ወደ ሲፋት የሚገባ አይደለም። ይሄ አስላችን እኮ ነው።
እሺ
የሱና ዑለማዎቻችንን ሶሐቦችን ስለተቸ እኮ ነው አንድ ፍርቃ ሺዓ ያወጣው ምን ሰለፍ ዑለማዎችን ስለተቸ እኮ ነው። ምን ተቸ? طيب ይሄ አስላችን ነው፣ ሲፋ አይደለም። አህል ሱና ወልጀማዓ የሆኑ ትላልቅ ዑለማዎችን የሚወርፍ የሚሰድብ የሚተች ዑለማዎችን ከነሱ በማራቅ የሚታወቅ ሰውዬ ሙብተዲዕ ነው።
ሀት ቡርሃን ማስረጃ
አ ኦኬ ስለመተቸቱ
አንድ የአህሉ ሱና ዑለሞችን ሙብተዲ ያለ አካል እሱ ራሱ ሙብተዲ ይሆናል የሚል ማስረጃ።
طيب أحسنت بارك الله فيك. وفيه الإجماع
ኢጅማዑ ምን ላይ ነው?
ذكره الشيخ صاحب كتاب عقيدة السلف وأصحاب الحديث. طيب وكذلك الشيخ مقبل نفسه في كتاب الحديث دعوتنا وعقيدتنا ثلاثة الكلام. طيب يا صحابوቹ ሰለፎቹን የሐዲስ ምሁራን እነሱን መውደድ ግዴታ ስለመሆኑ እናምናለን። እምነታችን ነው፣ ዓቂዳችን ነው። ተረዳ? መጀመሪያ አንድ ጥያቄ ልጠይቅህ።
ሶሃቦች ነው አሁን የጠቀስከው።
አንድ ጥያቄ ልጠይቅህ።
እሺ
አስል ማለት ምንድን ነው?
አስል መሰረት ነው።
አይ መቼ ነው አስል የሚባለው? ይሄ ነገር አስል ነው፣ ይሄ መቼ ፍሩዕ ነው የሚባለው? ነስ
በሱ ሁክም ሲገነባበት አስል ነው። በዛ ምክንያት ሁክም የሚገነባበት ከሆነ አስል ይባላል።
አይደለም፣ እሱ ከአስል በኋላ የሚመጣ ነው። ይሄ መስአላ አስል ነው የምንለው ምን ሲገኝበት ነው?
ያ ነገር ሁክም የምትገነባበት ነገር ከሆነ አስል ነው ይባላል። ምክንያቱም አሁን ሶላት አስል ነው ትላለህ።
አንተ እኮ ከኋላ ላይ የመጣኸው አይደለም። ሶላት አስል ስለመሆኑ እንዴት አወቅህ? ጥያቄ
ያማ ሐዲስ አብዱላህ ብን ዑመር ፊ ሶሒህ ቡኻሪ ወሙስሊም።
ከሱ እንምጣ። ስለዚህ ወደ እሱ እንምጣ። አስል የሚሆነው አሁን ሶላትን አስል የታወቀበት ሶላት የሆነ የሆነ ነገር ስላለው ነው እያልከኝ እንዲህ ነው ማስቀመጥ ያለብህ። አስል ማለት ይሄ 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 የጸደቀለት ነገር አስል ይባላል፣ ይሄ ይሄ ደግሞ አስል አይባልም ብለህ አስቀምጥልኝ።
ምን
ይኸው የምጠይቅህ
አንድ ነገር አስል የሚባለው እንደ ሸሪዓ ማለት ነው። በዛ ነገር ያንን ነገር ሲሰራው ወይም ያን ነገር ሲያጎለው ሁክም የሚገነባበት ነገር ከሆነ አስል ይባላል። ምሳሌ ሶላት፣ አዳምጠኝ።
ሁክም እንደሚገነባበት እንዴት ነው የምናውቀው?
አንተም ስትናገር አዳምጫለሁ። እኔም
አይደለም ሁክም እንዴት እንደሚገነባበት እንዴት ነው የምናውቀው?
አንተ እኔ ስናገር አዳምጠኝ እስከ መጨረሻው።
طيب እሺ
ምሳሌ ሶላት አልኩህ አይደል? ሶላት ምንድን ነው? ምን ያለው ሰው የሰገደው ሰው ምን ይሆናል? ሙእሚን የሚባል ሁክም ይገነባለታል። የተወ ሰው ምን ይባላል? ካፍር የሚባል ሁክም ይገነባበታል። ልክ እንደዚህ አስል የሚባለው ነገር ምንድን ሲሆን ነው? ሁክም ሲገነባበት ነው። ከዛ ውጭ ግን ሲፋ ያልከው ነገር አለ። አንተ ራስህ ምሳሌ ማለት ነው። አንድ ሰው ምሳሌ በሐዲስ እንደመጣለ ማለት ነው የሙናፊቅ ባህሪ አለ። አንዷ ስለተገኘች ሙናፊቅ አይባልም። كانت فيه خصلة من النفاق ነው የሚባለው። አንድ ሰው አሁንም አንድ አካል ሙብተዲዕ ስላለ ቀጥታ ሙሉ በሙሉ ሙብተዲዕ ይባላል ሳይሆን የሚባለው የቢድዓ የሙብተዲዎች ባህሪ አለበት አንዱን ይዟል ትላለህ። ከዛ ሌላ ነገር ካገኘ ደራርበህ ታስወጣዋለህ ማለት ነው።
አኺ ይኸውልህ ምን አለ አስል እኛ የምንለው ቆይ እኔ ላስቀምጥ ግድ የለም።
አሁን ላልከው ነገር ደግሞ ሁለተኛ
አስል የሚባለው ከዑለማዎች እሺ ላስጨርስሽ።
እኔን አስጨርሰኝ ትቀጥላለህ። የኢብን ከሲርን ኪታብ ማለት ትችላለህ። ጀርህ ወተዕዲል ላይ ማለት ነው። እዛ ላይ ምን ይባላል? ምን ይባባላሉ? አሕመቅ፣ ዳል፣ ሙዲል፣ ሙብተዲዕ፣ ዳዒፍ ይባባላል። ትልቁን አኢማ ማለት ነው። ትልቁን ኢማም ግን የሆነች ሐዲስ ላይ የሆነ ነገር ሲያገኙበት ሙብተዲዕ ነው ይሉታል። ይሄ ሰውዬ ምንድን ነው ይላሉ? ዳል ነው ይላሉ። ይሄ ሰውዬ ሙዲል ነው ይላሉ። ይሄ ሰውዬ አሕመቅ ነው ይላሉ። ያ በማለታቸው ግን ሙብተዲዕ እርስ በርሳቸው ሙብተዲዕ አልተባባሉ።
ጥሩ ይሄ የሚያግባባን ርዕስ እኮ
አየሃ አንድ ሲፋ ባህሪ ነው እንጂ ዑለሞችን ሙብተዲ ማለት ብቻ ሙብተዲ አያስብልም።
አሕሰንት።
አዎ
ጥሩ ይሄን ሐሳብ ነው ከእናንተ የምፈልገው። ሼክ ያህያ ሙብተዲዕ ስላለ ብቻ ሙብተዲዕ እንዳይባል ማለት ነው። طيب ይሄም ሆኖ ወደ ርዕስ ስመጣ
አሁን የእነሱ ጥያቄ መልስላቸው። አሁን የመለስክ ሳይሆን ሌላ አስፍተው ሌላ ቦታ እየሄድክ ነው።
ላ طيب አሁን እኮ ስለ አስል እያወራን እኮ አንተ እኮ ነው የወሰድከኝ። አይ ስለ አይደለም አልከኝ እኮ። ይሄ የአህል ሱና ዑለማዎችን መወረፍ
አንድ እሺ አንድ ብለንልሃል። ሙብተዲ እንትኖችን የአህሉ ሱና አሊሞችን ሙብተዲ ስላለ አንድ ቀጥል።
طيب ይሄ ተስማምተህበታል?
ሌላ ጥቀስ ጥቀስ። ሌላ ይሄን እንመለስበታለን።
No ተስማምተህበታል?
ሁለተኛ ሶስተኛ ስናገኝ እንመለሳለን።
ሁለተኛና ሶስተኛ መጥቀስም አይጠበቅብኝም።
ይሄን እኮ አያስብልም።
እጠቅስልሃለሁ ግን
ይሄ እኮ አያስብልም። ይኸው አንተ ያስብላል አልክ አይደለ? ጠቀስ። እኔ ደግሞ የታላላቆችን አይማ የእነ ኢብኑ ከሲርን ጠቀስኩልህ።
ወይኔ
ሙብተዲ ዷል ሙዲል ይባባላሉ እርስ በርሳቸው፣ ግን ከሱና አይወጣጡም።
እሺ ልመልስ።
አንድን ሰው ሙብተዲ ስላልክ ከሱና አትወጣ፣ ከሰለፊነት አትወጣ እወቅ። ምክንያቱም ምን ሊሆን ይችላል? ያ ሰውዬ የራሱ ኢጅቲሃድ ሊሆን ይችላል። ከዛ በኋላ ሁክም ተሰጥቶት ምናምን ከዛ በኋላ ነገር ብዙ ነገር አለ ያ ማለት ነው። ስለዚህ አንድ ይጠቅሳል።
እነ ዑበይድ ጃቢሪን ሸኽ አድርጋቸው ማለት ነው። እነሱን የሰለፊ ሸኽ አድርጋቸው ከዛ በኋላ እነሱ ሙብተዲ ስላለ ሙብተዲ ነው ብለሃል አይደለ? ቀጣይ ሁለተኛ ደግሞ እስኪ አንድ አሁንም
الشيخ يحيى الحجوري አሁን አምስት ነጥቦችን አንስተናል። አንደኛው ነጥብ في مسائل اجتهادية ወላእና በራእ ገንብቷል ብለናል። ወደ ኋላ እንዳልመልሰን እንጂ ከዛ ውስጥ አንደኛው ጀምዕያ አንስተናል።
መሳኢል ኢጅቲሃዲያው ምንድነው?
የመጀመሪያው ነጥብ ጀምዕያ አንስተናል። አንድ ጀምዕያ መሳኢል ኢጅቲሃዲያ ነው የሚለው እኮ መጀመሪያ ያወራንበት ጉዳይ እኮ አይደለም። መጀመሪያ ስናወራበት የነበረው ርዕስ እኮ ዋናው ርዕስ ማለት አንድ። ሁለተኛ አሁን الشيخ يحيى እነዚህ ሙብተዲዕ ያላቸውን ግለሰቦች ሙብተዲዕ ስላላችሁ ሙብተዲዖች ናቸው የተባሉ ሰዎች አሉ ከዓላማዎች።
ስለ ቢዲያው እኮ ጨረስክ። ሌላ ሁለተኛ ነጥብ ነው አሁን የምንፈልገው።
አይደለም፣ እያስገደደን እኮ ነው ሙብተዲዕ በሉ እያለ ሌላ እኮ ነው ይሄ ርዕስ።
አይደለም፣ አንድ ርዕስ እኮ ነው። አሁንም ሰዎችስ ቢዲያ ስለማለት ነው እያነሳ ያለው።
የመጀመሪያው ርዕስ ሱና የሆነን ዓሊም ሙብተዲዕ ማለት ነው።
እሺ።
ሁለተኛው ርዕስ ካልተከተላችሁኝ እኔን መከተል ግዴታ ነው እየተባለ
ላ እኛ የእሱን ቀውል አንተ ይሄን ያለበት
ላ
ይሄን ያለበትን ቀውል ሀት እሺ هات.
انظر يا أخي الحبيب، انظر يا أخي الحبيب، لماذا بدع الشيخ يحيى الشيخ محمد بن عبد الله البصاري؟ لأنه لم يبدع الشيخ عبد الرحمن العدني.
ሌላ ርዕስ አትሂድ።
እየነገርኩህ እኮ ነው።
አሁን እኮ ጥያቄ በግልጽ ተረዳኝ። መጀመሪያ ጥያቄ ብቻ በግልጽ ተረዳኝ። ሸህ የህያ ምንድነው አንደኛ ነጥብ አልክ እና ዑበይድ አልጃቢሪ ሙብተዲ ስላለ አንድ ኧረ አዳምጠኝ።
ያመጣሁልህ እኮ ነው يا أخي الكريم።
መጀመሪያ ሙብተዲ የሚያስብል ነገር አልክ። ከዛ አሁንም ደግሞ መመለስክና እኔን ለምን ወሷቢን ሙብተዲ አለ? ወሷቢ ሙብተዲ ያለበትን በደንብ አስረዳሃለሁ። እሱን በኋላ ላይ ጠይቀኝ። በደንብ አስረዳሃለሁ። እሱን ጠይቀኝ።
ተረዳኛ።
ሲጀመር አንድ ሁለተኛ ደግሞ ፈረቀ ሀዚ ዳዕዋ አልክ። ሀዚ ዳዕዋ ይችን ፈረቃት አልክ። ይሄን ዳዕዋ የፈረቀው አወለን እሱ አይደለም። ይሄንንም በደንብ አስረዳሃለሁ። ይህም መጀመሪያውን ብቻ የኛውን መልስልኝ። ሁለተኛ ነጥብ አንድ
ሁለት መስአላዎችን በደንብ መለየት ይኖርብሃል።
ሁለተኛው ነጥብ ጥቀስልኝ።
አንደኛው መስአላ እገሌ ሙብተዲዕ ነው የሚለው መስአላና እገሌ ሙብተዲዕ አላደረገ እገሌ ሙብተዲዕ ባለማድረጉ እገሌ ሙብተዲዕ ነው ሌላው ሰው ይሄ ሌላ ርዕስ ነው።
እኮ ሙብተዲ ካላረጋችሁ ሙብተዲ ናችሁ ያለበትን ማስረጃ ድምፁ ወይ ኪታቡ።
ላ ይሄ እኛ እኮ ሼኽ የህያ በአፉ ሙብተዲዕን ሙብተዲዕ ያላደረገ ሙብተዲዕ ብሏል። ነገር ግን ሙብተዲዕ ናቸው ብሎ የወሰፋቸውን ዑለማዎች ሙብተዲዕ ስላላደረጉ ሙብተዲዖች ብላቸው
ማን?
الشيخ محمد بن عبد الوهاب الوصابي
ኧረ ወሷቢን ራሱን ረድ ምርጥ ኪታብ ረድ አድርጎበታል። ይሄ አያስፈልግም። ወደ ሌላ በእነዛኞቹ ምክንያት ሳይሆን ራሱ ላይ ረድ ኪታብ አለ።
እናንተ እኮ አሁን እኮ እኛን الشيخ يحيى ሙብተዲዕ ምንድነው? ሼኽ የህያ ሙብተዲዕ ያላቸውን ሙብተዲዕ ስላላሉ እኮ የጠላችሁ አይደል?
ለምን መንሃጃችን ሲተገናኝቱ ጀመያን
ተከተሉን እኮ ነው ያላችሁ። ሼኽ የህያ ሙብተዲዕ ያለውን ሁሉ ሙብተዲዕ ስላላሉ እኮ
አይደለም። ሲጀመር ከጀመያ አረንቋ ውስጥ ቁና ነው። እሱን እኮ ነገ እንናገራለን። ጀመያ አረንቋ ውስጥ ተቀምጣችሁ እኛ ጋር ወይ በሸሪያ መሳላ እንለያየን። የሸሪያ መሳላ እኮ ሌላ መሳላ።
ይሄ ጀማል ምናልባት አንተ ዘግይተህ ነው የመጣው።
ይሄን አንተ አሁን ለመጣው
ይሄንን አልፈነዋል።
እሺ፣ በግል መናገር እንችላለን። ማስረጃ እኮ እየሰጠን አይደለም። ሁለተኛ ነጥብ አለና ልንገርህ አንዴ ብቻ አዳምጠኝ። ሁለተኛ ነጥብ አለና ሙብተዲ እሱ ሙብተዲ ያላላችሁ ሙብተዲ ካላላችሁ ሙብተዲ ናችሁ እያለን ነው አለ። ምሳሌ ሲባል ወሷቢን ጠቀሰ። ወሷቢን ጃቢርን ሙብተዲ ስላላለ ሳይሆን ሙብተዲ ያለው ለምንድን ነው ያለው? ራሱ ሙብተዲ ስለሆነ ነው። ወሷቢ ሙብተዲ ያለው ይሄ ምንም ወደዛ የሚጠጋጋ ሳይሆን አንድ ነጥብ ጠቅሷል። እሱም እንትን በነጃቢር የተነሳው ማለት ነው ሙብተዲዎች ላይ። ሁለተኛዋ ነጥብ ምንድናት? ውስሏ
ኸይር እስማኤል፣ ሐሳብን እስካሁን ተቀብያለሁ። የሌላ ሰው ሐሳብ ልቀበል?
አልመለሰልንም እኮ ይመልስ። ሁለተኛ ነጥብ እኮ አልጠቀሰም። አንድ ነጥብ እኮ ነው የጠቀሰው።
እስማኤል እሱም አልመለሰልኝም እያለ ነው። ምን መሰለህ አሁን አልመልሶልኛል አልመለስኩለትም የሚለውን ለህዝቡ ነው የምንተወው። ምክንያቱም በዚህ እውነት ውሸት የሚለው
ሁለተኛ ሶስተኛ ነጥብ ጠቅሷል። ከዚህ ውጭ
አልጠቀሰም። ቆይ አንድ ጊዜ ለሌላ ሰው እድል ስጥ። አንድ ጊዜ ይሰጥሃል።
ችግር የለም።
አብሽር፣ ችግር የለም።
ያው ብስሚላህ ብዙ አልናገርም። ሐቅን ፍለጋ ካልሆነ ሁሉም በመሰለበት ይሄዳል። ችግር የለም። ቆይ እስኩቱ፣ ቆይ ችግር የለም፣ ችግር የለም።
አዳምጡ፣ አዳምጡ። ማዳመጥ ግዴታ እኮ ነው።
እኛ በተረዳነው ባነበብነው እንቅስቃሴያችሁን አስተምሯችሁን ስንመለከት ካለሱና ጋር ስላልሄደልን ወደ ንትርክ ገብተንም መነሻችሁን ስናጠና ከዑለሞችን ስናጠና አህለሱና ሳይሆን የቡድን አካሄድ የፊርቀተ የጠማማ ቡድን አካሄድ እንደሆነ መረጃ ሁሉ እያጠናከር አሁን ደርሰናል። ይሄንን ለመረዳት ከተፈለገ ተሐዙብ ነው። መባዲኡል ሙፊዳ የማን ናት? መባዲኡል ሙፊዳ የማን ነች? የሼክ ያህያ አልሐጁሪ አተሐዙብ ሐራም እዛ ቦታ ላይ ማለት እዛ ላይ ስለ ቁርአን ምን እንዳሉት እዛ ከመባዲኡ ሙፊዳ ተነሱና ሂዱ፣ ሸርሑ ሱና ላይም ሂዱ። መቼም አንድ ነገር ኢኽዋኒ እኔ ያለሁበትን ኪታቡ እየነገረኝ ይሄ ነገር እኔን አይጠቅም ካልኩኝ ታውሬያለሁ። እኔ ሸርሑ ሱናን ውጭ አውጥቼዋለሁ፣ ቀውል ፈውዛንም ማለት ነው። እናንተም ብቻ ላይ እናጠነጥን ማለት ነው። እንዴት አለፉት? ኩን ሰለፍያንም ላይ እውት እዛም ላይ ማለት ነው። አጂብ የሆነ ማለት ነው። ስለዚህ እየቀራችሁት ኪታቡን ካልተረዳችሁት ወይ ለሌላ ካረጋችሁት ወከዛ እዚህም ጠቅሰናል። ከነስህተቱ ምንድነው ያህያን የተቹበት ለሚለው ሚአቱ አኽጣ ጊዜ ካለው ያንብብላችሁ። ከዚህ ከተረፈ ንትርክ ምናምን አንፈልግም። ደህና ሰንብቱ። ቀብራችሁ ለብቻ ቀብራችሁ ለብቻ።
ኸይር ያ ጀማዓ ኸይር፣ አንድ ጊዜ እንደማመጥ፣ በውላችን መሰረት እንደማመጥ። ኸይር እንደማመጥ።
ቀብራችሁ ለብቻ ያለበት ይንገረው። ወላሂ አፍሮ ነው ወይስ አይደለም? ወላሂ ንገረው። ካፊር ነው
ቆይ ማነ
ካፊር
መሐመድ ማነ አሁን መጀመሪያ እንደማመጥ
መጀመሪያ ቁጭ በሉ።
አንድ ጊዜ
መጀመሪያ ቁጭ በሉ፣ ቁጭ በሉ። መጀመሪያ መመካከር መረጃ ካላቸው እንቀበላለን፣ ከሌላቸው ሌላ እኮ የሚያስፈልግ ነገር የለም። መረጃ መጥቀስ ጀምሯል አይደለ? አንድ ብሏል አይደለ? ያንን ደግሞ ይሄ አንድ ሰው ሙብተዲ ያለ ሰው ሙብተዲ ብቻ ሙብተዲ በማለት ሙብተዲ እንደማይሆን ደግሞ ሺህ ቢሊዮን መረጃ ማምጣት እንችላለን።
ይኸው
ችግር የለም። ስለዚህ አሁን ይቀጥል። ሁለተኛውን ዝም በሉና አዳምጡ። ቁጭ በሉ።
እስማኤል
ሰኪና
ፕሮግራማችን እንድንጠቃቀም በመረጃ የተደገፈ እንዲሆንና ወደ መጨረሻ እንድንሄድ ነው። ምናልባት እስማኤል ያነሳውን ጉዳይ ኡስታዝ አብዱራህማን እያነሳው የነበረውን ጉዳይ የጠየቀውን ጥያቄ ማለት አኽጣውን ከተፈለገ ይሄው ኪታብ አቅርበዋል።
ለሱ መልስ ኪታብ አለ፣ ድምፅም አለ።
መሞጠል ነው ያንን አበቃ። ይሄን እኮ ምን ተወው ለ audience ኡ ነው ለህዝቡ ነው ምን ተው ተግባባን። አሁን ለህዝቡ እንተው።
ህዝቦቹ ደግሞ የምትፈልጉ ጠይቁ።
ሁለት አይደለም ሶስት አይደለም 100 ይኸው ጊዜ ታለኝ ነበብ ተብሏል። ጊዜ የለንም።
የለም
ኸይር አሁን እስካሁን እየተነጋገርንባቸው የነበሩትን ሐሳቦች አንድ መረዳት ያለብን ነገር አንድ የሆነች ነጥብ ላይ እንደርሳለን ብለን አይደለም። አላህ ቢያደርሰን ጥሩ ነበር። መድረስ ስላልቻል ጉዳዩን ለህዝቡ እንተዋለን።
አንድ የመጨረሻ ብቻ
ዛሬ መጨረሻ አይደለም።
ይኸው
ጀማል ተው፣ ምን መጨረሻ ነው? ምን ይዘን ነው መጨረሻ ነው?
ጀማል በጣም ብዙ ጊዜ ሰጥቻለሁ
አንዲት በቃ
አይደለም ማለት ሰጥቻለሁ፣ አልሰጠሁም፣ ሰጥቻለሁ። እውነት እንደውም እድል መስጠት አይደለም ቀጥታ ሙናቀሻ በቀጥታ ያለምንም መቆራረጥ ሳታደርጉ ነው ያደረኩት። ስለዚህ ምናልባት አፍኖ ነው ምናምን የምትሉ ከሆነ ይኸው ህዝቡ የሚያየው ቀጥታ። ስለዚህ አሁን የምናደርገው ምንድነው? ይሄንን ለህዝቡ እንተው። ከዚህ በተረፈ ያለውን ኪታባችሁን ትሞጥላላችሁ። ኪታብ ይሞጠላል፣ ይቀራል። በዒልም ላይ የተገነባ ሙናቀሻ እናደርጋለን። አልሰጠህም እድል ይቅርታ።
ለእሱ አይደለም ሐቢቢ፣ ለአንተ ብቻ ነው። ለአንተ
ለእኔም ቆይ ለእኔም በኋላ ትሰጠኛለህ። ቆይ ይቅርታ። መጨረሻ ላይ የምናደርገው ምናልባት የግል ጉዳይ ነው።
አንድ ብቻ ነው፣
የእኔ የግሌ ከሆነ ለብቻ ትነግረኛለህ።
ችግር የለውም።
አይደለም ችግርማ የለም፣ ችግር የለውም። ለእኔ ብቻ ከሆነ
ሰዓቱ እየፈጀ ያለው ራሱ እኛ መረጃ ስጠናለው ሌላ ቦታ ሄደ። በቃ አለ መረጃ ቢሰጠን እስካሁን ያልቅ ነበር።
ይኸው አንድ ጊዜ ጀማል። ስለዚህ አሁን ሁላችንም እንደማመጥ፣ ሁላችን አናፍርስ፣ ሁላችን አናፍርስ፣ እንደማመጥ።
ስለዚህ ሁላችሁም በዚህ መልኩ እንተዋለን። ሌላው ምናልባት እነ እንድሪስ፣ እነ ጀማል፣ እነ እስማኤል ሁላችሁም ከዚህ ባሻገር በአካባቢያዊ ጉዳይ ላይ በሚፈጠሩ ንትርኮች የምትባሉት የምትሉት ነገር ሊኖር ይችላል። ምናልባት record የተደረገ፣ record የተደረገባችሁ፣ የተደረገብን አካባቢ መሰረት ያደረገ ሰጣ ገባ በሚገባው ማለት ነው። አካባቢያዊ ያን እርሱት። በመጀመሪያ أول الفروع ላይ፣ አስሉ ላይ፣ ኡሱሉ ላይ ከተስማማን ይሄኛው ሌላው ነገር ሁሉ እስከዛሬ የተባባል ነው ይቀልጥ ነበር። እነዛ ነገሮች በሙሉ የተወለዱት እናንተ ከምትሏቸውና ከምትሉን ነገር ተነስቶ ስለሆነ ያንን በዚህ እንተወው። ስለዚህ አሁን ፕሮግራማችን በዚህ ለመቋጨት የምገደደው ኡስታዝ አብዱራህማን
طبعا እንጂ በተለያዩ ደረጃ ዑለማዎች ያስቀመጧቸው ነገሮች አሉ። ሐታ ሊልሙናዘራ ሽሩጦች ራሱ አሉ፣ መስፈርቶች ማለት ለውይይት። طيب ከዚህ አንጻር ብዙ ነገሮችን በሕት ይፈልጋል። ከብዙ የሸሪዓ ፍኑኖች አንጻር እያነሱ መወያየት ይፈልጋል። طيب ታች ወርደን እኛ ተወያየ ነው ማህበረሰቡ የተወሰነ ግንዛቤ እንዳገኘ ነው። አላ ኩሊ ሐል እኛ ነሲሐ የምናደርገው ወንድሞቻችንን አየተፈቀሁ አወለን ቀብለ ሙናዘራ፣ መጀመሪያ የተለያዩ የሸሪዓ ፍኑኖችን እንቅራ። ዑለማዎች አሉ፣ እዚህ ሼኽ አብዱ ሰመድም አሉ፣ ሌሎችም ዑለማዎች አሉ። ለሙናዘራ በቂ የሚያደርገን መግባባት ላይ እንድንችል የሚያደርስ ብዙ የዕልም አይነቶች አሉ። እነዛ ጋር ያንን እንቅራና ቢኢዝኒላህ ዐዘ ወጀል አላህ ከመከነን ቀርታችሁ የመጠላችሁ ጊዜ እንገናኝ።